ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ለመላው የክርስትና እምነት ተከታይ በድጋሚ እንኳን አደረሳችሁ ለጥምቀት በዓል ብዬ እላለሁኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ስጋና ድንችን በመቀላቀል ቆንጆና የሚጣፍጥ ምንቸት አብሽ ወጥ ነው። እንዴት ነው ምሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። ዛሬ ለምሰራው ምንቸት ወጥ የሚያስፈልገኝ ግብአት የተፈጨ ስጋ አዘጋጅቻለሁ። በመቀጠል ደግሞ እንደዚህ ሁለት ትልልቅ ድንቾች አዘጋጅቻለሁ። ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ቲማቲም፣ ጨው፣ ዘይት፣ በርበሬ፣ መከለሻ እና እንቁላል እጨምራለሁ። ለእንቁላሉ መቀቀያ እዚህ ጋር አቼቶና እንቁላል አዘጋጅቻለሁ ማለት ነው። አቼቶ የሚያገለግለው ያው ለእንቁላሉ ነው። በመቀጠል እንግዲህ ስራዬን ስጀምር ዛሬ መጀመሪያ ሽንኩርት ነው የምከትፈው። ገለል ላድርገው እዚህ አጠገብ ያለውን ነገር አይደል እንዲያመቸኝ ማለት ነው። ከዛ ምን እናደርጋለን መሰላችሁ? እዚህ ጋ ድስታችንን ከፍትና የከተፍነውን ሽንኩርት እንደዚህ ድስት ውስጥ ጨምርና በውሃ ነው ዛሬ ሽንኩርቱን የማበስለው። ምክንያቱም ሽንኩርቱ ፈጠጥ ፈጠጥ ብሎ እንዲታይ አልፈልግም። በደንብ አድርጎ ልድልድ አድርጎ መረቁን እንዲይዘው ስለምፈልግ እንደዚህ በውሃ አበስለዋለሁ ማለት ነው። እዚህ ጋር የፈላ ውሃ አዘጋጅቻለሁ። እንደዚህ የሚያክል ጨምሬ አበስለዋለሁ። እንዳልኳችሁ ደግሞ ስጋውና ምንድነው ድንች ስለሆነ የምሰራው ሽንኩርቱ በዛ ሲል በደንብ አድርጎ ወጡን ያባዛልናል ማለት ነው። በመቀጠል እንግዲህ ምንድነው መሰላችሁ የማደርገው እዚህ ጋር ብረት ድስት አዘጋጅቻለሁ። ብረት ድስት ላይ እንቁላል እንደዚህ አረግና እንደነገርኳችሁ እዚህ ጋር የሞቀ ውሃ ነው ያለኝ፣ የፈላ ውሃ ነው። እንደዚህ ጨምራለሁ። ከዛ በመቀጠል ያዘጋጀሁትን አቼቶ እንደዚህ ጨምራለሁ። አቼቶ እንግዲህ የሚያገለግለው ምንድነው መሰላችሁ እንቁላሉ ሲበስል ቅርፊቱ እንዲጠነክርና በቀላሉ እንዳይሰበር ያገለግላል። ከዛ እንደዚህ ጨው ጨምርበታለሁ። እሱም ያው አንድ አይነት ስራ ነው ያለው። እሳቱን እለኩሰዋለሁ። በመቀጠል እኔ እዚህ ጋር ነጭ ሽንኩርትና ዝንጅብሉን አዘጋጃለሁ። ይሄ ለመፍጨት እንዲያግዘኝ ነው እንደዚህ ከተፍ ከተፍ የማደርገው። ከዛ መቀጠል የከተፍኩትን ዝንጅብልና ነጭ ሽንኩርት እንደዚህ በዚህ መልኩ ፈጨዋለሁ። ሽንኩርታችን እንዲህ እንደምታዩት እየበሰለ ነው። እንግዲህ እናቶቻችን ድሮ ድሮ ታውቃላችሁ እንደዚህ ነበር ሽንኩርት የሚያበስሉት በውሃ። በመቀጠል በደንብ ውሃ ምጥጥ ሲያደርግ ማለት ነው ሽንኩርቱ ዘይትን ጨምርና በዘይቱ እንጠብሰዋለን። ትንሽ ገርበብ እናደርገውና ጠበስ ሲል እንደገና እናማስለዋለን። ከዛ ትንሽ ጠበስ እንዳለ እዚህ ጋር ያዘጋጀነውን ነጭ ሽንኩርትና ዝንጅብል ጨምረን አብረን እሱንም እንጠብሳለን። እኔ ደግሞ ቶሎ ቶሎ በጣም ሳይጠበስ ነጭ ሽንኩርትና ዝንጅብሉ እንደዚህ ቲማቲም እፈጫለሁ። ከዛ እንደዚህ ነጭ ሽንኩርትና ዝንጅብሉ ጠበስ ጠበስ እንዳለ የተፈጨውን ስጋ ጨምራለሁ። አብሬ ስጋውን ጥብስ አደርገዋለሁ። ታይቷል። በጣም ትንሽ እሳቱን ወደ ላይ ከፍ ታደርጉትና ስጋውን ስትጨምሩ ምን ያህል መሰላችሁ? ቶሎ ቶሎ ካላማሰላችሁት ውሃ ከማውጣት ይልቅ ስጋው ይጠበሳል። ጥብስ ጥብስ የሚለውን ቃና ከፈለጋችሁ በዚህ አይነቱ አሰራር ዘዴ መስራት ትችላላችሁ ማለት ነው። ታያችኋል። ውሃ የለውም። አሁን ያለው ባለው ዘይት ነው የሚጠበሰው ማለት ነው። እንደምታዩት ተጠብሷል ብዬ ሳስብ ማለት ነው። የፈጨሁትን ቲማቲም እንደዚህ ጨምራለሁ። አሁን ትንሽ ከቲማቲሙ ጋር አቁላለዋለሁ። የተፈጨው ስጋ እንግዲህ አይታችሁታል። በጣም ሚጢጢ ነው። 200 ግራም ቢሆን ነው። ከሽንኩርቱ ጋር ግን አያችሁታል እንዴት የብረት ድስት ግማሽ እንደሆነ። ስለዚህ ከእንቁላሉ ጋር ከድንቹ ጋር ደግሞ በጣም ቆንጆና ብዙ ቤተሰብ ሊያጠግብ የሚችል ቆንጆ ምንቸት አብሽ ይወጣዋል ማለት ነው። ወጥ አጣፍጦ መስራት ብቻ ሳይሆን ምንድን ነው ለአንድ እናት ባለሙያ የሚያስብላት ነገሮችን አመጣጥኖ መስራት፣ ሳይሰለቹ በየጊዜው አዋህዶ መስራት፣ መቆጠብ መቻል ትልቅ ነገር ነው። መቆጠብ ስላችሁ ምንድን ነው መንገብገብ ሳይሆን እንዳይባክኑ ነገሮች የምታደርግ እናት እንግዲህ እና ብልሃተኛ የሆነች እናት በጣም ባለሙያ ናት ብዬ አስባለሁ። ከዛ በመቀጠል በቲማቲሙ ካቁላላ ነው በኋላ እሳቱን ቀነስ አድርገን ማለት ነው የምናቁላለው። በርበሬ እንጨምራለን። 3 የሻይ ማንኪያ እንጨምርበትና እንደዚህ አማስያ አየዋለሁ። አንድ የሻይ ማንኪያ ጨምርበት። 2 የሾርባ ማንኪያ እንደማለት ነው አይደለ? ምክንያቱም ድንችም ስለምንጨምርበት እንዳይነጣብን። ነገር ግን ደግሞ እሳት ሲነካው በርበሬ መልኩ እየተቀየረ ይሄዳል አይደለ? ስለዚህ እሱንም ማሰባችን እንዳንዘነጋ። አሁን ነጣ ያለ ስለመሰለን ብዙ መጨመር አይጠበቅብንም። ሲቁላላ ራሱ ቀለሙን ይቀይራል። በደንብ አድርገን እሳቱን ቀንሰን ውሃ ጠብ እያደረግን እናቁላላለን። ከዛ ምን እናደርጋለን መሰላችሁ? እስኪ ቁላላና በዛውም ደግሞ ስጋው በግማሽ እስከሚበስል ድረስ እኛ እዚህ ጋር ያዘጋጀነውን ድንች እንፈቀፍቃለን። በዚህ መልኩ ከፈቀፈኩት በኋላ አሁን ስታርቹን በደንብ አድርጌ ሙልጭ አድርጌ አጥበዋለሁ። ከዛ በዚህ መልኩ አጥቤ ይዤ ከመጣ በኋላ ወደ ድስቱ ነው የምጨምረው። ግን ውሃውን እዩት፣ ታይቾላለ በቃ ንጹህ ውሃ እስከሚወጣ ድረስ ማጠብ መቻል አለባችሁ። ምክንያቱም ስለፈቀፈቅነውም የመጠባበቅ ምንድን ነው እድሉ ሰፋ ያለ ነው የሚሆነው በደንብ ካላጠብነው ማለት ነው። ስለዚህ በደንብ አድርገን ከላዩ ላይ ስታርቹን ማስወገድ ይኖርብናል። ከዛ ወደ አዘጋጀሁት ቁሌት ጨምርና ትንሽ አብሬ አቁላለዋለሁ 2-3 ደቂቃ ያክል።
ከዛ በዚህ መልኩ ካቁላላው በኋላ እንደነገርኳችሁ 2ና 3 ደቂቃ ያክል እንደዚህ ውሃ ትንሽ ጨመር አድርግና ቁሌቱን አራዝማለሁ። አያችሁት? እንደዚህ በጨመርኩት ውሃ ካቁላላሁት በኋላ አሁን ለመጨረሻ ጊዜ ወጡን አራዝማለሁ ማለት ነው። ከዛ አሁን ወደ መዳረሻው ስለሆነ ጨው ጨምራለሁ። በቂ ነው ብዬ የማስበውን ያክል። በመቀጠል መከለሻ ጨምራለሁ። ከዛ ምን አደርጋለሁ መሰላችሁ? 2 ደቂቃ ትንሽ ተክተክ እንዲል አደርገዋለሁ። አሁን እንዲህ እንደምታዩት ወጡ በቅቶታል ማለት ነው። ሁሉ ነገር ጨውን ቅመሙን ቀምሼዋለሁ። በጣም ጥሩ ነው ያለው። እንደዚህ እሳቱን አጠፋውና እንቁላሉን ሰንጠቅ ሰንጠቅ አድርጌ እጨምርበታለሁ። አያችሁት ያለ እንቁላሉ ምንም ነገር ምንድን ነው የተሸራረፈ የለውም ማለት ነው። በደንብ ጽድት ብሎ የተላጠው፣ ምክንያቱም እንደነገርኳችሁ እንቁላሉን ስጥድ እንዳያችሁት ማለት ነው። አቼቶና ጨው ጨምሬበታለሁ። አንድ ማንኪያ አቼቶና ግማሽ ማንኪያ ጨው ከጨመራችሁ በደንብ ቆዳውን ቅርፊቱን ጠንከር ያደርገውና ራሱን ችሎ እንዲነሳ ያደርጋል ማለት ነው። ምንም ሳትቸገሩ መላጥ ትችላላችሁ። በዚህ መልኩ እናንተም እንግዲህ ልጣችሁ ተጠቀሙ። ከዛ መቀጠል እንግዲህ አሁን እንደዚህ ጨምሬ ከእሳቱ ላይ ፈቀቅ አደርገዋለሁ። ወጡ በዚህ ተጠናቀቀ ማለት ነው። ይበቃኛል። እንቁላሏ እንኳን ትቅርብኝ። ራሴን ላድንቅ፣ የሚጣፍጥ ወጥ የሰራሁት ወደዳችሁም ጠላችሁም ስቀልድ ነው፣ ግን ይጣፍጣል። ግን ላችሁ የምወደው ምንድነው መሰላችሁ? ድንች በስጋ እንግዲህ የተለመደ ምግብ ነው፣ ሁላችንም እናውቃለን ድንች በስጋ። ነገር ግን ደግሞ እንደዚህ ቀየር አድርገን ቅርጹን ብቻ በመቀየር ማለት ነው፣ ምንም የጨመርነው ሌላ አዲስ ነገር የለም። ከወትሮ የተለየ እኔ አንዲት ሴት ባለሙያ ስትሆን ብልሃተኛ መሆን አለባት ብዬ አስባለሁ። ቤቱ እንዳይሰላች ገብቷችኋል። ሁል ቀን እንግዲህ አንድ አይነት ነገር ከማቅረብ እንደዚህ ቀይር አድርገን ደግሞ መስራት ባሰብን ሰዓት በምንቸት መልክ እንደዚህ ብንሰራው ሌላ ደግሞ ተመራጭ ተቀያሪ ይሆናል ብዬ አስባለሁ። ስለዚህ እንግዲህ ድንች በስጋ ልትሰሩ ያሰባችሁ ምንም የምትጨምሩት ነገር የለም። ማድቀቅ ስጋውና ድንቹን ፈቅፈቅ ፈቅፈቅ አድርጋችሁ ምንቸት መስራት ትችላላችሁ ማለት ነው። እንግዲህ ከሁል ቀን ከምግብ ከድንች በስጋ ምንቸት ሲባል ደግሞ እንቁላል ደግሞ ጣል ጣል ሲደረግበት ታውቃላችሁ አይደለ?
የሆነ ሙያችንን ምንድነው እጃችን ያሳረፍንበት አይነት ነገር ይመስላል ማለት ነው። ስለዚህ በዚህ መልኩ ስሩና ተጠቀሙ ብዬ እላለሁኝ። እንግዲህ ለዛሬ የነበረኝ የድንች በስጋ ምንቸት ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን ከወዳችሁ subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ፣ አስተያየታችሁንም ጻፉልኝ። እወዳለሁ ማንበብ፣ አያለሁ፣ አነባለሁ። ከወዳችሁ ደግሞ ለወዳችሁ ወገኖቻችሁ ደግሞ share አድርጉት ብዬ እላለሁ። በተረፈ በሌላ በቆንጆ ስራ እስከምንገናኝ ደግመን ሰላም ሁኑልኝ። Bye bye።